ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ የሰላም ቀን እንግዲህ በመላው ዓለም ዛሬ እየተከበረ መሆኑን እሱና ሁለተኛ መረጃዬ ደግሞ በቤሩት ሊባኖስ እስር ቤት የነበሩ እንግዲህ እህቶቻችን ተሳፍረዋል። እሱን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሄዳለን። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ዘወትር የምለቃቸው መረጃዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። አመሰግናለሁኝ። አሁን ቀጥታ ወደ ቪዲዮ ወይም ደግሞ ወደ መረጃው እንሂድ። መልካም ቆይታ። የዓለም የሰላም ቀን ሰላምን በጋራ እናስፍን Shaping Peace Together በሚል መሪ ቃል በዛሬው ዕለት በመላው ዓለም እየተከበረ እንደሚገኝ የተባበሩ መንግስታት ድርጅት አስታወቀ። ይህ ቀን የሰላምን አስፈላጊነት የምናወሳበትና ለአንድ ቀን ምንም አይነት ሁከት እንዲሁም የተኩስ አቁም የሚደረግበት ይሆናል ብለዋል። ይህ ቀን ስናስብ ዓለም አቀፍ ወረርሽኝ በሰብአዊነትና በትብብር በጋራ ለመከላከል መሆን እንዳለበት የመንግስቱ ድርጅት አሳስቧል ይላል። ሁሉም አካላት መሳሪያቸውን በማስቀመጥ ዓለም አቀፍ ወረርሽኝ ለመግታት መተባበር አለበት ሲሉ የተባበሩ መንግስታት ድርጅት ዋና ጸሐፊ አቶ አንቶኒዮ ጉቴሬዝ ጥሪ አቅርበዋል። ይህ ዓመት አንዳችም ለአንዳችን ጠላት እንዳንሆን የታየበት ወቅት ነው። በአሁኑ ወቅት የጋራ ጠላቶቻችን ኮሮና ቫይረስ ሲሆን ጤናችን፣ ድህነታችን እንዲሁም አኗኗራችን ዘይቤ እየቀየረ ጠላት መሆኑን አሳይቷል ተብሏል። ኮቪድ-19 የዓለማችን ወደ ብጥብጥና ሁከት እንዲገባ እያስገደደ ያለ ትልቁ ተግባር መሆኑን እንግዲህ ተናግረዋል። ተመድ የተመሰረተበትን 75ኛው ዓመት እያከበረ ሲሆን ሰላምና ብልጽግና የሰፈነበት ዓለም እንዲሆን ተመኝቷል ይላል። እኛም እንመኛለን። ምክንያቱም ሀገር ሰላም ስትሆን ነው እኛም ሰላም የምንሆነው። ሀገር ጥሩ ስትሆን ነው እኛም ጥሩ የምንሆነው። ሀገር ሁላችንም በያለንበት ሀገራችን ሰላም ስትሆን ነው ወጥተን መግባት የምንችለው፣ መስራት የምንችለው፣ መንቀሳቀስ የምንችለው። ሀገር ከሌለች እኛም ሀገር የለንም። በየዓመቱ እንደ ኤሮፓ አቆጣጠር መስከረም 21 ቀን በመላው ዓለም የሰላም ቀን ተከብሮ ይውላል ይላል። ስለዚህ ሁላችንም ለሀገራችን ሰላም ስንል በየሃይማኖታችን እንግዲህ ጸሎትና ዱዓ ማድረግ ይጠበቅብናል ማለት ነው። ምክንያቱም ሀገር ናት። የትም ዙረን የትም የትም ሆነን አረብ ሀገርም ሆነን አውሮፓም ሆነን ከኢትዮጵያ ውጭ ካለን መግቢያችን መጠለያችን እናታችን ሀገር እስከሆነች ድረስ ለሀገራችን እንግዲህ ሰላሙን እንዲያሰፍንላት የመጣባትን በላ እንግዲህ በየሃይማኖታችን ጸሎትና ዱዓ እያደረግን ፈጣሪ እንዲያስባት አድርገን ሁላችንም በአንድ እጅ ብንቆም መልካም ነው እላለሁኝ። ምክንያቱም ብዙ እህቶቻችን እየተሸወዳችሁ ያላችሁት ነገር ውጪ ሀገር ተቀምጠው የኢትዮጵያን ሰላም የሚበጠብጡ እነሱን እየደገፋችሁ ነው። እኔ ፖለቲካ ውስጥ መግባት አልፈልግም፣ አልገባምም። ግን ብዙ የምታዘባቸው ብዙ የማያቸው ነገሮች አሉ። ምንም የማያውቁ እንኳን አማርኛ እንኳን ጥርት አድርገው እንኳን የማያወሩ የክፍለ ሀገር ልጆች ናቸው እየተሸወዱ ያሉት። እዛ ጋ አውሮፓ ተቀምጠው ሁለት ፓስፖርት ይዘው ዜግነት አግኝተው በተደላደለ ኑሮ እየኖሩ የተመቻቸ የተመጣጠነ ምግብ እየበሉ ቢያንስ እነሱ እዛ ጋር ራሳቸውን ችለው ሌላቸው ቤተሰቦቻቸውንም ከችግር ያወጡ ሰዎች ናቸው። እዛ ጋር ቁጭ ብለው በነፃ ዋይፋ እረደው ቁረጠው ፍለጠው የሚሉትና ሀገራችን እንድትበጠበጥ ብዙ የሚረብሹ ወይም ደግሞ ብዙ የማይፈልጉ ሀገር ሰላም እንዳትሆን የማይፈልጉ ሰዎች እንዳለ ስም መጥቀስ ባይጠበቅብኝም ሁላችንም እናውቀዋለን። ይሄንን በግምት ውስጥ በመክተት እንግዲህ ሁላችንም በአንድነት ሆነን ሀገራችን ሰላም እንድትሆን እንግዲህ ዛሬ እንግዲህ በመላው ዓለም የሰላም እየተከበረ ነው። ሰላም ደግሞ ከሁሉም ሀገር የሚያስፈልጋት የኛ ሀገር ናት። ምክንያቱም የትም ሄድን የትም ዞረን መግቢያችን እናታችን ስለሆነች።
ለሀገራችን ደግሞ ሰላምን የማይመኝ ሰው አለ ብዬ አላምንም። ሁላችንም ሰላም እንሆናለን ማለት ኢትዮጵያ የአንድ ሀገር ናት። ብሔር ብሔረሰቦች አላት። የብሔር ብሔረሰቦች ሀብታም ናት። የቋንቋ ሀብታም ናት። ግን ብሔር ብሔረሰቦች ተለያዩ አላለችም ኢትዮጵያ። ኢትዮጵያ የሁሉም ሀገር ናት። አማራ፣ ጉራጌ፣ ትግሬ ሁሉንም አካታ የያዘች፣ ሁሉንም አቅፋ የያዘች አንድ ኢትዮጵያ ነን እና ሁላችንም ይሄንንም በግምት ውስጥ አስገብተን የዛሬን ቀን በሰላም አክብረን ለሁሌም እንግዲህ በንጹህ መንፈስና በንጹህ አእምሮ ሁላችንም ተነስተን ኢትዮጵያ ሀገራችን ሰላም እንድትሆንልን ሁላችን በየሃይማኖት እንግዲህ እንጸልይ እላለሁኝ። ሁላችንም ደግሞ ልባችንን ንጹህ እንድናስብ፣ ንጹህ እንዲያደርግልን፣ ለሀገራችን ሰላም ብቻ ሰላም ብቻ እንድትሆን ሁላችንም በየበኩላችን መልካም ነገር ብናረግላት መልካም ነው ላለው። ምክንያቱም ሀገር ስትኖር ነው ወጥተን የምንገባው፣ ሀገር ስትኖር ነው ሰርተን የምንበላው፣ ሀገር ስትኖር ነው ቤተሰቦቻችንን የምንረዳው፣ ሀገር ስትኖር ነው ልጆቻችን ወጥተው ተምረው ሰርተው የሚገቡት። ሀገር ከሌለች ምንም ምንም ነገር የለም እና ሁላችንም እንግዲህ ለሀገራችን ሰላም እንዲሰፍንላት፣ አሁን የምንሰማው ነገር በጣም የሚዘገንን ነው። ያ ነገር ተቀርፎ የበፊቷ እንግዲህ ኢትዮጵያ እንድትመጣልን ሁላችንም በጸሎት እንበርታ እላለሁ። ሙስሊሙም በሙስሊሙ፣ ክርስቲያኑም በክርስቲያኑ፣ ሌላም ሃይማኖቱ በሌላው ሃይማኖት ተግተን ከጸለይን፣ ዱዓ ካደረግን የኢትዮጵያ አምላክ ይረዳናል እላለሁኝ። አመሰግናለሁ። በዚህ አጋጣሚ የጠፋሁት ነገር ካለ ቅር ካላችሁ ይቅርታ። አሁን ወደ ሌላ መረጃ ይገባለሁ ማለት ነው። ወደ ሌላ መረጃ ስገባ እንደሚታወቀው እንግዲህ ቤሩት ሊባኖስ ብዙ እህቶቻችን መንገድ ላይ ማዳሞቻቸው ወይም ደግሞ አሰሪዎቻቸው ቆንስላ በር ላይ አምጥተው የሚወረውሯቸው እህቶቻችን እንግዲህ በብዛት ተሳፍረዋል ማለት ይቻላል። በአንድ ወር ውስጥ በተከታታይ ሳይቋረጥ እንግዲህ በጣም ብዙ ሰዎች ተሳፍረዋል። በራሳቸው ወጪም ሸፍነው፣ ማዳሞቻቸውም ወጪ ሸፍነው፣ እኛ ለኛ እና የተለያዩ በጎ አድራጎት ድርጅቶች እነሱም የትኬት ዋጋ በመቻል፣ ሌላው ደግሞ ከአሜሪካም የትኬት ዋጋ በመቻል በተለያየ ሀገር ችለዋቸው እንግዲህ ብዙ እህቶቻችን ወደ ኢትዮጵያ ገብተዋል ማለት ነው። እነዚህ ደግሞ በስቃይ ላይና በእንግልት ላይ ያሉት እህቶቻችን ነበሩ። በዚህ አጋጣሚ እኛ ለኛ ሳላመሰግን ላልፍ አልፈልግም። አመሰግናለሁኝ። በጣም መልካም ሰዎች ናቸው ማለት ነው። እንግዲህ በሊባኖስ እስር ቤት የነበሩ ዘጠኝ ኢትዮጵያኖች ወደ ሀገራቸው ተመለሱ ይላል። ቆንስላው ጄኔራል ጽሕፈት ቤቱ በሊባኖስ ሁለት እስር ቤቱ የታሰሩ የነበሩ ዘጠኝ ኢትዮጵያውያን፣ እንግዲህ ሁለት እስር ቤቶች ነው እንጂ ሁለት ኢትዮጵያ አይደለም። ሁለት እስር ቤቶች እንግዲህ ቤሩት ታውቃላችሁ፣ የተለያየ ቦታ ነው እስር ቤት ያለው ማለት ነው። እናም ያው ከሁለት እስር ቤቶች ታስረው የነበሩ ዘጠኝ ኢትዮጵያውያን ከፍርድ ቤትና ከእስር ቤቶች ጋር በመነጋገር በማስፈታት፣ ኮሮና ቫይረስ ምርመራዎችን አድርገው ነፃ መሆናቸውን በማረጋገጥ፣ የጉዞ ሰነዳቸውን በማስጨረስ የመውጫ ቪዛ ተሰርቶላቸው ዘጠኝ ኢትዮጵያውያን September 19 ወይም ደግሞ September ዛሬ 20 ሀገራቸው ገብተዋል ማለት ነው፣ 2020። ቀደም ሲል በተመሳሳይ መልኩ 32 ኢትዮጵያውያን ከሊባኖስ እና ከሶሪያ እስር ቤቶች ተለቀው ወደ ሀገራቸው እንደተመለሱ መደረጉን ይታወሳል ይላል። በጣም እናመሰግናለን። ይህም መልካም ዜና ነው። ቤሩት በነገራችን ላይ ቆንስላ ጄኔራል ጽሕፈት ቤቱ አሁን በጣም ጥሩ እንቅስቃሴ እያሳየ ነው። በጣም ከሚባለው በላይ፣ እንደ በፊቱ አይደለም። እናመሰግናለን እላለሁኝ። ለዛሬ ይዤ የመጣሁት ቪዲዮ እንግዲህ ይሄንን ይመስል ነበረ። እንደተለመደው አስተያየታችሁን ከስር ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ like፣ share፣ comment፣ subscribe በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁ። እኔ በዚሁ ልሰናበት። መልካሙን ሁሉ ለእናንተ ተመኘው። Bye።